ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ ዛሬ በድጋሚ በአንድ አስተያየት መጥቻለሁ። ዛሬ አስተያየት የምሰጠው በትርታ ሚዲያ ላይ በቀረበው ቪዲዮ ነው። ይህም ቪዲዮ የተከታታይ ታሪክ ነው፣ እያየሁት ነበረ። ሁለት ባልና ሚስቶች ጣሊያን ይኖሩ የነበሩት ወደ ኢትዮጵያ መጥተው የልጅቷ ስሟ በትክክል ባላስታውስም ፌሶን ይባላል እና እህት አለቻት። አንድ እህት ናት ያለቻት፣ ታላቅ እህቷ። እና መጀመሪያ ከመጣች በኋላ፣ ከጣሊያን ሀገር አብረው ከመጡ በኋላ ምንድን ነው የተደረገው? የልጅቷ ቤተሰቦች ማለት አክስቷና እህቷ በመመሳጠር ባሏ ላይ ባሏ እንድትተወው ያደርጋሉ። እንዴት ነው የሚያደርጉት? የወፍጮ ቤት ሰራተኛ ወርቁን የሚባል ልክ እንደወደደች አድርገው ባልየውን ትተዋለች። ልጅቷም ደግሞ ሲያስገድዷት ምክንያቱን ሳታቅ ለባሏ በውሸት ወፍጮ ቤት አስፈጭውን ወርቁን ወድጃለሁ ብላ ትለዋለች። ባልየውም ደግሞ በጣም ይናደዳል። እንደውም ጤናው ምናምን ተቃውሶበት ነበር። ለእናቱ አንድ ልጅ ነው እና በጣም ችግር ውስጥ ሆኖ ነበረ። ይሄ ቀደም ባለው ቪዲዮ ላይ ማለት ነው ያየሁት። የትርታ ሚዲያ በልጁንም ወደ ተስተካከለ ህይወት እንዲመጣ ቀን እንዲሰጠው ይለምነዋል። ልጁም ደግሞ ቀን በተሰጠው መሰረት ውጭ ነበር። በቃ አይምሮን ሁሉ ለመሳት ጀምሮ ነበረ። ለምን? አንደኛ ነገር አምኗት 4 ዓመት አብረው ኑረዋል። መጨረሻ ላይ ደግሞ የተነጠቀ ብሎ የሚያስበው በአንድ ወፍጮ ቤት ሰራተኛ ነው እና እሱ በአይምሮውን ነክቶት ነበር። ለማንኛውም ከዛ ሲጣራ ማለት ነው ምንድን ነው ያሉት እህትየዋና አክስትየዋ፣ እሱ መፍታት አለባት፣ ለምን ወንድሟ ስለሆነ። ከዛ አክስትየዋ ምን ይላሉ? አባትየው ነግሮኛል፣ ይህች ከሴትየዋ ጋር ጓደኝነት ነበራቸው፣ ስለዚህ በዛን ጊዜ የተረገዘ ነው ብሎ ያስባሉ። በእርግጥም ደግሞ አባትየው ሲጠየቅ ከእሷ ጋር ከእናትየው ጋር ግንኙነት ነበራቸው። ግን ዞሮ ዞሮ መጨረሻ ላይ በዲኤንኤ ተደርጎ ወንድሙ አይደለም። ይሁንና ዋና ወደ ዛሬው አስተያየቴ ስመጣ ልጅቷ አሁን ነፍሰ ጡር ነች። እኔ እንደሚመስለኝ ከሆነ ልጅቷ በእርግጥም ከወፍጮ ቤት አሰሪው ነው ያረገዘችው ብዬ ነው እኔንም አስበው። ለምን ብትሉኝ ከባሏ ጋር 4 ዓመት አብረው ኑረዋል እና በጉጉት ሲጠብቁ ነበር። ግን ሁኔታው አልተፈጸመም። ያ ማለት ወይ ባለቤቷ ችግር አለበት፣ የማስረገዝ ችግር ይኖርበታል ብዬ ነው የማስበው። ለምን ስትነግረው ስንታም ጊዜ ስንጠብቀው የነበረ ተከሰተ። Okay። እና ይቺ ልጅ አሁን ስታረግዝ እህትየዋ መጣችና በቃ አረገዝኩ ትያለሽ፣ ያረገዝሽው ከወርቁ ነው ትላታለች ማለት ነው። እኔ የልጅቷ የእህቷ ምን እንደምትፈልግ አላ አሁንም እኮ ደግማ ደግማ የምትለው ምንድን ነው? በእርግጥ ከልጁ አርግዛ ሊሆን ይችላል፣ ግን እሱን ትፈታለች፣ እሱን ትፈታለች ነው የምትለው። በእርግጥ ልጅ ባይታወቅም ወይ ሰውየውን ትወደዋለች። እኔ ግራ ገብቶኛል። ከልጁ ጋር ምን እንዳላት አይታወቅም። ይሄንን ልጅ ትፈታለች። እስካሁን ድረስ ዲኤንኤውም ተደርጎ አላመነችም። ዲኤንኤውን ቀዳን የጣለችው ወንድም እንዳልሆነ እያወቀች ከወንድሟ ነው ያረገዘች ነው የምትለው። በቃ ከልጁን አትፈልገውም። በጣም የሚገርመው ነገር ወይ እሷ ፈልገዋለች ወይም የሆነ ምክንያት አላት እና አሁንም ቢሆን ድርቅ ብላ ወርቁ ነው ባሏ፣ ወርቁ ነው። ልጅቷ ምርጫ አላት ማንን እንደምታገባ ማንን እንደምታፈቅር፣ ግን ድርቅ ብላ በቃ እሱን ታገባለች፣ እሱን ታገባለች። በጣም ይገርማል። ምን አይነት ጭንቅላት እንዳላት አላቅም። ይሄን ያክል ልቧ ብጥ እንዳለ አላቅም። በምን ምን እንደዚህ እንዳደረጋት። በእርግጥም ደግሞ ታስራም ይሄን ያክል ጥይት ተኩሳ፣ ህጋዊ ያልሆነ ጥይት፣ የአባቷን ጥይት አንስታ ተኩሳ በማግስቱ ነፃ ነች ተብላ ትለቃለች። የኢትዮጵያ ፍርድ በጣም የሚገርም ነው። እና ህግ አንዳንድ ጊዜ በጣም ይገርመኛል። ኢትዮጵያ በነበርኩበት ሰዓት ትዝ ይለኛል፣ የሰፈር ልጆች መንገድ ላይ ቁጭ ያላችሁ ተብለው ወጣቶቹ ታስረው የደረሱበትን አናቅም፣ ስንት ጊዜ ስንፈልግ ምናምን ነበር። እና ሰው ዝም ብሎ ቁጭ ያለ መንገድ ላይ ተብሎ የሚታሰርበት ሀገር፣ አሁን ግን ወንጀለኛ እንደዚህ ሰውን ተኩሶ ለመግደል ያሰበ በነፃነት የሚፈታበት ሀገር በጣም ይገርማል። እኔ ምን አይነት ህግ እየተካሄደ እንደሆነ አላቅም። ግን በዛው ልክ ደግሞ ወጣቶች ይታፈሳሉ፣ ድራሻቸው የለም። እንደዚህ ወንጀሎች ደግሞ እነዚህ ጋዜጠኞች ለፍተው ለፍተው ታግለው ህይወታቸውን ሰጠው ለመንግስት ያስረክባሉ። መንግስት በምንም በምንም ለቆ እንደገና ለንጹሐን ወገኖቻችን ለጋዜጠኞቻችን ዕዳ ይሆናል እና ይሄ ነገር በጣም ይገርመኛል። ምንድን ነው የሚደረገው እዚህ ምርመራ ላይ ምናምን የሚባለው ነገር ላይ ምን አይነት ሰው ነው ምርመራውን እያደረገ ያለው? እና አንዳንድ ጊዜ ይሄ ነገር የት እያስደረሰን ነው? ለዛ ነው ወንጀለኞች እየበዙ ያሉት የሚሉት በጭንቅላቴ ላይ ይመላለሳል። እና ብዙውን ጊዜ በማየው ቪዲዮ በተለቀቀው በስተጀርባው ላይ እንደዚህ ወንጀለኞች እንደገና ተመልሰው እንደዚህ ሆነ እንደዚህ ሆነ ሲባል ስሰማ በቃ በእርግጥ ፍራቻ አሁን ወንጀል አንድ ላይ አንድ ነገር ቢሆንብኝ ወንጀሉ ተጣርቶ ይገኝልኛል የሚለው ነገር ኢትዮጵያ ላይ በፍጹም አላስብም እና በጣም ያሳዝናል። የህግ system ኡ በጣም ያሳዝናል፣ በጣም ያሳዝናል። በእውነት ነው የምላችሁ። አሁን እኔ የምለው ምንድን ነው፣ ዞሮ ዞሮ ይቺ ልጅ ጤነኛ ስላልሆነች አሁንም ቢሆን በወንድማችን ላይ ወይም በቤተሰቦቿ ላይ ችግር ስለምትፈጥር መንግስት እሷን በቁጥጥር ስር አድርጎ እሷን ብቻ አይደለም፣ ይሄ ወርቁ የወፍጮ ቤት ሰራተኛውም እሱም ራሱ ችግር አለበት። ሁለተኛ ነገር እሷን ከደፈራትና ካስረገዛት የልጅ አባቱም ቢሆን መጠየቅ አለበት፣ ከፍላጎቷ ውጭ ስለደፈራት ማለት ነው። ሁለቱም መጠየቅ አለባቸው፣ ላደረጉት ነገር መጠየቅ አለባቸው ብዬ ነው የማምነው። እና እህት ወንድሞቼ እባካችሁ ከምንም ከምንም በላይ ቤተሰብ ነው የሚበልጠው። ገንዘብ ቀሪ ነው። በዚህ ህይወት ላይ ብቻ ነው ገንዘብ የሚያገለግለን። በእርግጥ ገንዘብ አስፈላጊ ነው በህይወት ለመኖር፣ ግን ቤተሰብን አንድ ነገር ብንሆን ቤተሰብ ነው ቀድሞ የሚመጣ። ገንዘብ እግር የለውም። አሁን ጊዜ እግርም እጅም አለው ተብሎ የሚታሰበው ገንዘብ ነው። ግን ገንዘብ ይጠፋል፣ ጠፊ ነው እና ሲሞት ገንዘብ አይደለም ለእናንተ ቁሞ የሚጸልየው፣ ለእናንተ ቁሞ የሚያለቅሰው ሰው ነው። እና ሰውን ብናስቀድም ተገቢ ነው ብዬ እላለሁ። እህት ወንድሞቼ፣ ዋናው ነገር ምንድን ነው? እንደዚህ አይነት ነገር ሲሆን ሲያጋጥማችሁ፣ ችግር ሲያጋጥማችሁ፣ በተለይ በባልና ሚስት ውስጥ ችግር እንደዚህ ፈጣሪ ሰው ሲገኝ ባልና ሚስት ረጋ ብሎ መረዳዳት መቻል አለበት። ፊት ለፊቷ ሲፋጠጡ ለእሷ ደስታ ነው። ድሮ የምትፈልገው የእነሱን ደስታ ማሳጣት ነው። እየተሳካላት ነው። እና ትርታ ሚዲያም በተቻለ መጠን ይችን ልጅ የሚያሳስራት አሳስራት አለ ብሏል። ካሳሰራት ጥሩ፣ አላህ ይርዳው። ካልሆነ ግን እሷን ባያቀርባት፣ አንደኛ ነገር ሁለቱ ባልና ሚስቶችን ማስማማት ቢችል፣ ይሄ ልጅ የልጁ አባት ባይሆንም አብረው በፍቅር ልጁን ቢያሳድጉ ባይ ነኝ። በተረፈ ስላዳመጣችሁኝ በጣም አመሰግናለሁ። ወንድማችንም ትርታ ሚዲያ በቅርቡ በሰላም በሙሉ ጤንነቱ፣ በእርግጥ ጤነኛ ነው፣ እጁ ተሽሎት በደንብ በደንብ እንደምናየው ተስፋ አድርጋለሁ። ስላዳመጣችሁኝ ከልብ አድርጌ አመሰግናለሁኝ። Bye።